ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ናችሁ? ፕሮቴስታንታውያን በኢትዮጵያ ፖለቲካ የዮናስ ጎርፌ አዲሱ መጽሐፍ ነው። ብዙዎቻችንን እያነጋገረ ነው። የተነሱት ሀሳቦች ጠንከር ያሉ ናቸው። እነሱን እያነሳን ጥያቄዎችን እየሰነዘርን መልስ እያገኘን ባለፈው ሳምንት የመጀመሪያውን ክፍል ወደ እናንተ ይዘን ቀርበናል። እንደምታስታውሱት በተለይ የኢትዮጵያ ቴዎሎጂ ትምህርት ቤቶች ወይም የስነ መለኮት ተቋሞች ምን ስራ እየሰሩ ነው በሚል ዮኒ ይሞግታል። እሱን ሀሳብ አቋርጠን ነበረ። ለዛሬ ቀጠሮ ይዘን የተለያየ ነው። ሁለተኛውን ክፍል ይዘን የመጣ ነው። እንድትከታተሉ ጋብዛለሁ። አብራችሁን ቆዩ።
እንዲሁም ዶክተር ተካልኝ ጋር አንድ ቀን ስናወራ ነበረ። ከአንደኛ እስከ ሶስተኛ ዓመት እንግሊዝኛ ስትታገል፣ ለመጻፍ ስትሞክር፣ ምን ስትል ደህና ትሆንና አራተኛ ዓመት ላይ ስትደርስ የመመረቂያ ወረቀትን ነው የምትጽፈው። ገና እኮ ገና ጠቅላላ concept ኡ ገና እየገባ ሲጀምር ማለት ነው።
ገና
ከዛ በኋላ ምናልባት ለማስተርስ ስትመለስ ነው እንደው ትንሽ የተሻለ ነገር እየገባ
ግን ይሄ ተሞክሮ ሆኖ ማስተካከል አይቻልም? ይሄን ሁሉ ዘመን ዝም ብሎ የምንመጣው ምንድን ነው ነው የእኔ ጥያቄ እኮ እሱ ነው።
ተማሪው በራሱ ቋንቋ ገብቶት በደንብ ተምሮ ይወጣል። እነዚህ እኮ አብያተ ክርስቲያናት እኮ ገንዘብ ቢያዋጡ በየዓመቱ እስካሁን ድረስ ስንትና ስንት መቶ መጽሐፍቶች ተርጉመን ነበረ።
እንደ መፍትሄ።
እንደ መፍትሄ። ከዛ በኋላ ትምህርቱን ራሱ ነው በሀገር ቋንቋ ትምህርት ቤት ውስጥ በእንግሊዝኛ እኮ እንዴ ስቃያቸውን እኮ እንደሚያዩ እኮ።
እሱን ነው የምልህ እኮ።
እኔ አሁን እኛ እንግዲህ ሁለት church ነው የሚሄደው። አንደኛው የአዲስ አበባ መካነ ኢየሱስ አለ የሚሄድበት፣ ሁለተኛው ደግሞ የእንግሊዝኛው church አለ ከባለቤቴ ጋር የምንሄድበት። እዛ ያሉት ብዙዎቹ ሚስዮናኖች ናቸው፣ ቴዎሎጂ አስተማሪዎች ናቸው። እና ብዙዎቹ ከሚገባው ላይ የሚበሳጩት። አሁንማ AI ሊያሳብደን ነው አሉ። በቃ አንድ assignment ትሰጣለህ፣ ኮተቶ አድርጎ እሱ ሊያነበው የማይችለው እንግሊዝኛ ይዞ ይመጣል። እሱ ራሱ እኮ አላነበውም እኮ ልጁ ራሱ። አንዱማ አንድ ቄሳማ አለ ማርስን የሚባል እዛ የሚያስተምር፣ ከመናደድ የተነሳ አንዳንድ ቀን ለዋል class አንብብልኝ ይለዋለሁ አለ። እንዳ አንብብልኝ፣ ጽፋ ያመጣልኝ አንብብልኝ። ግማሽ page መሄድ አይችልም ልጁ የጻፈውን ነገር ወይም የተጻፈለትን ነገር ይዞ ሲመጣ። እኔ ምንድነው የምለው፣ ልንፈርድባቸው አንችልም እነዚህ ልጆች ላይ። አንደኛ ነገር በእናንተ ቋንቋ በግድ ካልተማራችሁ ትግቱናላችሁ። መልሼ እሱ ራሱ ነው ያው ላለመሸነፍ። ሁለተኛ ነገር እኛ ራሳችን ይህን ነገር ማስተካከል አለመቻላችን ይህ ሁሉ አመት አሁን ብትሄድ ኤገስት ብትሄድ፣ ETC ብትሄድ፣ መካነ ኢየሱስ ሴሚናሪ ብትሄድ፣ የ Assembly of God ኡ ብትሄድ library ያቸው በምን የተሞላው? በእንግሊዝኛ ቴዎሎጂ መጽሐፍ ግራና ቀኝ ከዳር እስከ ዳር ተጠቅጥቋል። አንብቦ ብትለው ተማሪው የተሰጠውን assignment እንደምንም ብሎ፣ ሌላውም ችግር ያው የመጣንበት background ነው። Of course ትምህርት ወድቋል ኢትዮጵያ ውስጥ in general፣ በሀገር ደረጃ የሚታወቅ ነው። ስለዚህ ሲመጣ እዛም ሲገባ ችግር ነው። አሁን ኤገስት አንዱ የተቸገረው ነገር ምንድን ነው? እሱ እንግሊዝኛ ፈተና ለመስጠት እኮ በእንግሊዝኛ እኮ ፈተና የሚያልፍ ተማሪ እኮ እያጣ እኮ ነው። እና ኮርስ ይሰጣሉ።
ግን still ቀጥሏል በዛው።
ግን ETC ም አሁን እኛ ጋር seminary ማድረግ ጀምረዋል። የ4 ዓመት ኮርስ ሲገቡ ወደ 2 ወር ነው 3 ወር እንግሊዝኛ ብቻ የሚማሩበት class አድርገዋል። ከዛ በኋላ ወደ ትምህርት እንዲገቡ ማለት ይሄ ራሱ ሌላ slavery ነው። ሌላ slavery ነው።
በሌላ መንገድ ላንሳል ዮኒ፣ ከትምህርቱም ከአስተማሪዎችም ሌላ የተማሪዎች ወደ ኮሌጁ የመግባት motive በራሱ አንድ ትልቅ ችግር አይደለም? በተለይ አሁን የደሞዝ scale በተለይ በሙሉ ወንጌል በመሰረተ ክርስቶስ የሚቀጠሩት ፓስተሮችም ሆነ ወንጌላዊ ናቸው።
ዲግሪን የያዘ ማለት ነው።
ዲግሪ ካልያዘ ከበፊት ከነበረው 20 ዓመት ካገለገለው በላይ ደሞዝ ይሰጣል። ስለዚህ አንድ አማራጭ ይወስዳል። ለምን ገብቼ ይሄ በራሱ ምንድን ነው የሚያሳየው? ይሄ መልእክት ስላለን ነው ይሄን የምነግርህ። ወደ ትምህርት ቤት የሚገቡት ተማሪዎች በራሱ ቤተክርስቲያንስ አሁን በእርግጥ በእንደዚህ መንገድ ነው ወይ አገልጋዮች ማሰማራት ያለባት?
በብዙ ነገር ከሽፈናል። ፕሮፌሰር መስፍን አለም እንደዛ ያሉት በብዙ ነገር፣ በጣም ብዙ ነገር ከሽፈናል። እኛ ጋር ድሮ መቼስ እኛ ሰዎች ያው ሁሌ ስለሚታገሱኝ ነው እንጂ ነው የምለው። እኛ ጋር ድሮ አሁን ብዙ ሴሚናሪ ትምህርት ቤቶች ሳይኖሩ ወደ ሴሚናሪ የሚመጡት ሰዎች እኛ ጋር hierarchy የምትጠበቀው በደሞዝ ብቻ ሳይሆን በዚህ በትምህርቱም ነው። እላለም ቄስ ይሆናል።
የሚሰጥ ቦታም በዛውን ይለያል።
አዎ፣ ቄስ ይሆናል። Normal ቄስ ለመሆን እዛው ችግር የለም። እዛው ገጠር አካባቢ ያለን ወንጌል የአንድ ዓመትም የምናምንም ወንጌላዊ የመሆን ትምህርት ይማራል። ከዛ ላይ ሊቀስ ይችላል። ግን ከቅስና በኋላ ወደ ሲኖዶስ የምታመጣ ነገር ካለች በግድ እዚህ መምጣት አለበት።
ወይንም ታቦር seminary ወይ የሆነ seminary መግባት 3-4 ዓመት ምናምን መውሰድ አለበት። ከዛ በኋላ ሲመለስ የወጣቶች ክፍል ኃላፊ የምናምን እያለ ወደ ላይ በቃ hierarchy የሚጠበቀው ይችኛዋ grade ትፈለግ ነበረ። ድሮ በቃለ ሕይወትና በሙሉ ወንጌል ላይ ይሄ ብዙ የዚህ ነገር አልነበረም። ምክንያቱም የትምህርት እንትንም ዝቅ ተብሎ ነበር የሚታየው። በቃለ ሕይወት አካባቢ ያው በሚስዮኖቹ የተነሳ፣ በኢሳይ ሚስዮን የተነሳ ለብዙ ዓመት ትምህርትን ዝቅ አድርጎ የማየት ሀሳብ ነበር። በሙሉ ወንጌል ደግሞ ያው መንፈሳዊ ነን፣ ስጋዊ ነገር ነው ምናምን ነገር በሚል ተመናፍሶ ትምህርት ነገር ወርዶ ነበር። ስለዚህ ብዙ እንትን አልነበረም። አሁን አሁን ግን requirement ሆኗል እኮ።
እሱን ነው ማነሳል።
አሁን ሲቀጠር ከየትኛው ቴዎሎጂ ትምህርት ቤት የተመረቀ ነው ይላል ሙሉ ወንጌል አሁን። ስለዚህ መጀመሪያ ዲግሪ መያዝ አለበት። የኔ ወንድም ሲቀጠር፣ ወንጌላዊ ሆኖ ሲቀጠር high school ጨርሶ ሌላ መንግስት ድርጅት ይሰራ ነበረ። ዛሬ ጌታ ጠራኝ አለ። ሙሉ ወንጌል እኛ ቤት ያው ለሁለት ተከፈለ፣ ሉተራውያን እና ጴንጤቆስታውያን አለ እኛ ቤት ውስጥ።
ፕሮቴስታንት አይደለም አንተ?
No፣ እኔ ፕሮቴስታንት ነኝ፣ ግን ጴንጤቆስቴ አይደለሁም። አዎ፣ ጴንጤቆስቴ አይደለሁም። ስለዚህ እኛ ቤት ሁለት የተከፈለ፣ የኔ ታላቅና እኔና የኔ ታናሽ ሉተራውያን ነን። ከዛ በላይ ያሉት ደግሞና እናቴ ደግሞ ጴንጤቆስታውያን ናቸው። ስለዚህ የሚሰማ ሰው መቼስ
ምንድን ነው የሚያወሩት? ፈልገው ያገኙት እንግዲህ እንትኑ መጽሐፉን ሲያነቡ ያገኙታል።
ግድ የለም፣ መጽሐፉ ላይ ያገኙታል። Anyway፣ አሁን የኔ ወንድም ጌታ ለአገልግሎቱ ጠራኝ ብሎ ወንጌላዊ ሆነ።
ሙሉ ወንጌል ነው።
አዎ፣ ሙሉ ወንጌል ነው። ከ normal ስራ ወጥቶ ወንጌላዊ ሆነ። High school ጨርሶ የተወሰኑ ኮርሶች የወሰደው አለ መንግስት ቤት ሲሰራ፣ ግን ያ በቂ ነበር። ተቀጥሮ ወንጌላዊ ጥሪ ነው ምናምን ስለሚባል ማለት ነው። እሱ አሁን ጡረታ ወጥቷል። ጡረታ ለመውጣት ከመድረሱ በፊት አሁን ሌሎች እንግዲህ ወጣቶች መጡ ከኋላው፣ ኮሌጅ ገቡ ምናምን፣ ዲግሪያቸውን እየያዙ እያለፉት ነው የሚሄዱት።
ደሞዝ በለጡት።
Requirement ሲሆን አሁን ምን ሆነ? Really ይሄ ሰውዬ መወጣጫ እያደረገው ነው ወይ? Okay እሺ። አይ እንደሱ ብለህ ደግሞ requirement ልታስቀረው አትችልም መቼስ ያው scale ስለሚኖር። ግን ትምህርት ቤቶቹ እውነት እነዚህን ሰዎች አስታጥቀዋቸው ነው የሚወጡት ወይ በደንብ? አይ ጥርጣሬ ያለን ካለ ለምን ጥርጣሬ ያለን የሚለው የሚሰጥበት የትምህርት method ኡ ራሱ የሚያስታጥቅ ሆኖ አይደለም። በቃ ፈተና ለማለፍ እንዴ እኔ እኮ አሉኝ እኮ እዛ ትምህርት ቤት እኮ ያቸዋለሁ፣ የማያምንበትን ነገር አስተማሪው እንደዚህ ነው የሚያምነው ብሎ እኮ በዛ መንገድ የሚጽፍ እኮ አለ እኮ ወረቀቷን ይዞ ለመውጣት ብቻ። ይሄ ነገር እንደዚህ class አስተማሪ ሲያስተምር ምን እንደሚያምን ያውቃል። በዚህ በዚህ ነገር ላይ ለምሳሌ ስለሚሄድ አስተማሪውማ አቋሙ እየተናገረ እያስተማረ እየተከራከረ ነው የሚሄደው class ውስጥ።
አቋሙንም እየተናገረ ስለሚሄድ።
ይሄንማ እንደዚህ ነው እያለ ነው የሚሄደው። ክርስቶስ ዳግም ሲመጣ 1000 ዓመት የሚባል የለም ቢል፣ ይሄ 1000 ዓመት የሚለው እንደዛ የሚተረጎመው እንደዚህ እንደዚህ ነው ቢል፣ አሃ ይህ ሰውዬ eschatology ለካ እንደዚች ነች ብሎ በዛች መስመር ባያምንበትም እንትን እንዳያገኝ ብሎ ጽፎ የሚጽፉ ተማሪዎች፣ አንዳንድ ደግሞ እከራከራለሁ ብሎ ይጀምርና መከራከሪያ አቅሙ ያጥረውና አስተማሪው አይ መከራከሪያ ቀሽም ነው ብሎ ማርኩን ስለሚጎምድለት እንደዚህ ሆነናል።
ባያምንበትም
ተማሪው ለመከራከሪያ አቅም አጣ። አቅም የሚሰጠውን መጽሐፍ ማንበብ አይችልም፣ ወይ አንብቦ አይረዳውም፣ ወይ ለማንበብ በጣም ጊዜ ይፈጅበታል። ስለዚህ መሆን የነበረበት ቤተክርስቲያን ማድረግ ከሚገባት ነገር በተለይ እንደዚህ አቅም አለን የሚሉትና ደግሞ ደግ ከሆኑ ደግሞ እነዚህ አዲስ የመጡት ሀብታሞቹ ወጣቶች ፓስተሮቻችን እነሱም ደግሞ ዝም ብለው ብሩን በየቦታው ከሚበትኑት ትንሽ ጣል ቢያደርጉልንና ገንዘብ ሰብሰብ ብሎ የትርጉም ስራ ቢጀመር።
እንደ መፍትሄ ግን ጥሩ ሀሳብ አምጥተናል። እንደ መፍትሄ ምንድን ነው ያሉት መጽሐፎች ይተርጎሙ። ተማሪውም ለምን ይሰቃያል?
ለምን ይሰቃያል?
አውቆ ዋናው ትምህርት ቤት እኮ የምንገባው ለማወቅ መሰለኝ።
ዋናው እሱ አይደል?
አጠቃላይ ነገሩ ምንድን ነው? ለምሳሌ ትምህርት ቤት የምትገባው ያላወቅከው ለማወቅ ነው። ገብተህ አውቀህ ካልወጣ በማታውቀው ቋንቋ ከሆነ ምንድን ነው እንትኑ እና ቢተረጎም የሚል ነው። ልቀጥል።
እንትን ያልን ይመስላል፣ አንዳንድ ጊዜ ዝቅ ያልን ይመስላል። ይተርጎም ሲባል
በራሳችን ቋንቋ ስንማር
ስንማር በደንብ እውቀቱ በደንብ ያላገኘ ነው ይመስለናል። ግን ስካንዲኔቪያኖች እንደሱ አይደሉም።
ሁሉም በራሳቸው ነው።
በራሳቸው።
ፈረንሳይ ብትል ፈረንሳይ ሌላ ነገር እንትን
በራሳቸው። ስለዚህ እነሱ ያልቀሸሙ ለምን ነው እኛ የምንቀሽመው? አስተካክለን ካመጣ ነው አንቀሽምም፣ በደንብ እንደምን እንበረታለን።
እንጠቀምበት። ጥሩ። የወንጌል አማኞች ወይም ፕሮቴስታንት ፕሮቴስታንታውያን
ታውያን። አቤት አቤት።
ሌሎች ባመጡት ነፃነት
አሁን ነገር ልታመጣ ነው።
ወደ ዋናው። ሌሎች ባመጡት ነፃነት ለመጠቀም የሚሯሯጡ እንጂ በትጥቅ ትግልም ሆነ በሰላማዊ ትግል አይሳተፉም። ገጽ 194።
ቀጥላ አንብበው። የትጥቅ ትግሉ እንኳን
አዎ፣ ቆይ እንድታብራርልኝ ነው የምጠይቅህ። እዛው አላቆምና እንድታብራራልኝ። አማኝ ተደራጅቶ በትጥቅ ትግል መታገል አለበት ብለህ ታምናለህ?
አይ።
ከመነሻው ናልኝ።
ከባድ ነው። አሁን ያመጣው point በጣም በጣም theologian ኦቹ በደንብ ቢያብራሩት ይሻላል። እኔ በውስጥ ያለውን የራሴን ስሜት ከማውራት በስተቀረ ብዙ ስነ መለኮት ተሰርቶበት ነው አይደለም፣ ይገባል አይገባም የሚል ነገር ብዬም በእነሱ ይመጣ ጥሩ ነበር፣ ግን መሪ የለኝማ። ስለዚህ ራሴ ነኝ ዝም ብዬ የምንደፋደፈው እንጂ ቢኖረኝ ኖሮ እኮ እና ታዩታላችሁ ይላል።
ይሄን እንዴት
ከዛ የተጻፈ ነገር ነበር። ቤተክርስቲያን ለካ እንደዚህ ነው የምታስበው፣ ትምህርቱ ለካ እንደዚህ ነው። ለምሳሌ የሜኖናይት ሰው አንድ አሁን መሰረተ ሜኖናይት አይደለም፣ ግን እንደ ለስሙ ያህል የሜኖናይት ሰው ቢኖር ውትድርና ልክ አይደለም ይላሉ እነሱ። አንድ የሜኖናይት ወጣት እያደገ በዛ church ውስጥ ማሰላሰል ማብሰል በጀመረበት በ20 ምናምን ዓመት ውስጥ ስለ ውትድርና ጥያቄ ቢኖረው መልስ አለው። ቤተክርስቲያን ያስቀመጠችለት መልስ አለው። አልተስማማኝም ብሎ ወጥቶ ትቶ መሄድ
የራሱ ጉዳይ
ግን መልስ ግን ሰጥተዋለች። ሜኖናይት ይኸውልህ ይሄ ጥያቄ ነው ያለብህ፣ በጣም ጥሩ፣ ይሄን እስቲ አንብብ ትለዋለች። እኔ በዚህ ጉዳይ ጥያቄ አለኝ ብል እስቲ ማን ነው ጥሩ ይሄ ጥያቄ ነው ብሎ የሚሰጠኝ የለም። ስለዚህ ምንድን ነው መሆነው መጨረሻ ላይ ማለት ነው፣ እኔው ራሴ ከወዲያም ከወዲህም አንብቤ ይሄ ነገር እንዲህ ሳይሆን አይቀርም ለካ ብዬ እንዳስብ ያደርገኛል።
መጽሐፍ ቅዱሳዊ ground ኡስ?
እሱ መጽሐፍ ቅዱስ
የተጻፈው እንዳለ ሆኖ።
እሱማ አይሆንም። እሱ እንዳተረጓጎም ነው። እሱ ሁል ጊዜ it's open for interpretation፣ እሱ አተረጓጎም አለው በዛ ጉዳይ ላይ። ስለዚህ ሜኖናይት ለምሳሌ ውትድርና ፍጹም ልክ አይደለም ሲል ባፕቲስቱ ወታደር ሆኖ ይዋጋ የለም እንዴ? ያው ከሁለቱም ከአንድ መጽሐፍ ቅዱስ አለ እንደ ቀዱት እንደ evangelical ኡ እንኳን ብንል ማለት ነው እሱ። እና ሜኖናይት ሜኖናይትም ሁሉም አይደለም of course፣ ሜኖናይትም በኋላ ተከፍሎ ይሄ ውትድርና ልክ አይደለም ልክ አይደለም ብሎ ደግሞ ያው የእኛ ችግር ፕሮቴስታንት ስንት ሺህ ቦታ እንከፋፈላለና ከሜኖናይትም ያንን ያልተቀበሉ አሉ በኋላ በኋላ። ስለዚህ መጽሐፍ ቅዱስ source ነው ቢባልም መጨረሻ ዞሮ ዞሮ ቤተክርስቲያን ነች የምትተረጉመው ያንን። ይህን ስል ደግሞ ኦርቶዶክስ ሆንክ እንዳትሉኝ። ዞሮ ዞሮ መጨረሻ ቤተክርስቲያን አስተምሮቴ እንደዚህ ነው ብላ ትተረጉማለች መጽሐፍ ቅዱሱ። ምክንያቱ የተለያየ አይነት አተረጓጎም በአንድ ጉዳይ ላይ ስለሚኖር ማለት ነው እሱ። ስለዚህ አሁን የጠየቀኝ ጥያቄ ፍትህ ሲጓደል እስከ ምን ድረስ ነው አንድ ክርስቲያን መሄድ የሚችለው? አንድ አማኝ እስከ ምን ድረስ መሄድ አለበት? በጣም ከባድ ጥያቄ ነው። እኔ ለመመለስ ያስቸግረኛል። ለምሳሌ ያህል የጣሊያን ጦርነት እንውሰድ። ኢትዮጵያ ጣሊያን ስትወር የ Pentecostal church የጀመረው በዛን ጊዜ ነው። ቀደም ብሎ ታሪክ ውስጥ አንዳንድ ሰው ያን ታሪክ አያውቀውም ነበረ። ግን ሰብለ በጣም ሄዳበት ጽፈዋለች በዛ ታሪክ ውስጥ። እና ከጣሊያን ጦርነት በፊት ነው ሁለት ሴት Pentecostals ከአሜሪካ ሀገር መጥተው ማስተማር የጀመሩትና አማኝን ማፍራት የጀመሩት። ግን ጦርነቱ ሲጀመር ግን እነዛ ሰዎች የሞቱት ሽፍታ ሆነው ሸፍተው ነው።
አስተማሪዎቹ?
No, ሴቶቹማ ወደ አሜሪካ ተመለሱ። እነዛ አማኞቹ የሆኑት ግን መጨረሻ እየተዋጉ ነው የሞቱት ራሳቸውም ማለት ነው። እሱም በዛን ጊዜ የፕሮቴስታንት እምነት ብዙም ስለማናውቀው ምን አይነት activity ይኖረዋል ብሎ ለማለት እሱ ራሱ ሌላ interesting የሆነ ጥናት የሚጠይቅና መጽሐፍ ሊጻፍበት የሚችል ነገር ሊሆን ይችላል። ለእንደዚህ አይነት ጦርነት ለነፃነት መዋጋት ልክ ነው? እንደኔ ልክ ይመስለኛል፣ ልክ ይመስለኛል። ይሄ እኔ ጦርነት ተቃዋሚ አይደለሁም፣ ደጋፊም አይደለሁም። ግን ጦርነት ግን አግባብ ቦታ አለው ነው። That's what Lutherans point of view ምናምነው ጦርነት የራሱ ጊዜ የራሱ ቦታ አለው እንጂ እንደው ሙሉ ለሙሉም ልክ አይደለም ብለን አናምንም።
ምናምነው። ጦርነትም መፍትሄ ያመጣል ብለንም አናምንም።
አዎ፣ አይ ጦርነት መፍትሄ ያመጣባቸው ቦታዎች አሉ። ጦርነት ፍትህ ሊያመጣ ይችላል።
ሰላማዊ ትግል ታዲያ? ሰላማዊ ትግል?
አዎ፣ አሁን ሰላማዊ ትግል የሚለው ግን internal ሲሆን ነው። አሁን ለምሳሌ ያህል በሀገር ውስጥ በፖለቲካ ውስጥ እንደኛ ሀገር አሁን እንደዚህ ባለህበት ሁኔታ ውስጥ የሰላማዊ ትግል ነው encouraged መሆን ያለበት እንጂ violent የሆነ ትግል፣ እርስ በርስ ጦርነት የሚያስኬድ ነገር ልክ አይደለም።
እንደኛ ሀገር።
ምን ቢሆን እስከ መጨረሻው ድረስ በሰላም ነው መታገል ያለበት። ሰላሙን ለማታገል የሚያቅትን ነገር እንኳን በሀገር ውስጥ ቢኖር በውጭ ወጥተህ የሰላም ትግልን ትቀጥላለህ እንጂ እንደገና ከውጭ አትገባም። ይሄ የኔ የዮናስ ጎርፌ አቋም ነው እንጂ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ሉተራን ቤተክርስቲያን ምን እንደምትል በዚህ ላይ አላቅም፣ ጽፋም አላየሁም። ግን የኔ ዮናስ አቋም ግን በዚህ ነገር ላይ ጦርነት ሁል ጊዜ ልክ አይደለም ማለት አይቻልም። ምክንያት በጦርነት ሰላም መጥቶ ያውቃል መጨረሻው ማለት ነው። ፍትሐዊ ጦርነት አለ ብዬ አምናለሁ እኔ። በሉተራን አስተምሮትም አለ፣ ፍትሐዊ ጦርነት አለ። ግን እንደዚህ አይነት የውስጥ ጉዳይ ሲሆን ግን ብዙ ጊዜ መፍትሄም አያመጣም። ብዙ ጊዜ በጣም ብዙ ሰው ያልቃል። የተሻለ ነገር ወደ ድርድር ነው የሚመጣው መጨረሻ። ስለዚህ ከመጀመሪያው ድርድሩን encourage ማድረግ ነው የሚሻለው በተቻለ መጠን። ድርድሩን encourage እንዳታደርግ እንኳን የመንግስት ተጽዕኖ እንኳን ቢኖርብህ የተሻለው አማራጭ ወጣም ብለህ መቀጠል ይገባል። ቅድም የምንወቅሰው እኮ ፕሮቴስታንቱን እኮ ለዚህ ነው። ውጭም ሆኖ እኮ አላደረገውም፣ ሀገር ውስጥም አላደረገውም፣ ውጭም ወጥቶ አላደረገውም። የራሱ እንዲያውም አብዛኛው ፕሮቴስታንት ምን ያደረገው ውጭ ሲወጣ የስደት ፈቃድ መቀበያ ነው ያደረገው። እዛ ሄዶ refugee እንደዚህ ሆንኩ እምነትም ያለ ፖለቲካ ግን ተገረፍኩ ምናምን ይላል። ጭራሽ ዞሮበት ደርሶበት የማያውቀውን ነገር እሱን አስገብቶ የመኖሪያ ፈቃድ እንደሚያወጣል case ይሆንለታል። ምክንያት ጠቅላላ የሀገሪቱ case ስለሆነ እሱ በዛ ውስጥ አብሮ ይገባል። እንኳን ሊገባበት ማለት ነው እሱ። ለዚህ ነው አንተ አሁን እንደ አጥቂ ጥቅስ ጠቃሽ ጥቅሱ መካከል ላይ word ያስቀረው ሌላው ቢቀር እሺ የትጥቅ ትግሉ ወይም በትጥቅ ትግሉ ወይም በሰላማዊ ትግል ውስጥ አልታየም። እሺ የትጥቅ ትግሉ እንኳን የሞራላዊ ጥያቄ አለበት ብሎ ቢያስብ እንዴት የሰላማዊ ትግል ውስጥ መቀጠል አቃተው? ለምን አልቀጠለም? በሰላማዊ ትግል ውስጥ ለምን አልቀጠለም? መፍትሄ ለማምጣት ለምን አልሞከረም? ለምን ድምፅ አልሆነም? ድምፅ ያልሆነ እኮ የሚገርም ነገር እኮ ለፖለቲካ ሁኔታ ብቻ እኮ አይደለም፣ ሀገር ውስጥ ለሚሰቃዩትም አማኞችም እኮ አልሆነም እኮ በደርግ ጊዜ ለእነሱም እንኳን አልሆነም እኮ እንኳን ለፖለቲካው ቀርቶ ማለት ነውና የዚህን ያህል passive የሆነው ለምንድን ነው ነው? እና እዚህ ጋር ያነሳሁት ነገር yes ሁለት ነገር ግን በጣም መለየት አለብን። አሁን ሳረሳው ግለሰብ አማኝና ቤተክርስቲያን በጣም የተለያየ ጉዳይ ነው። ምናልባት ታነሳው እንደሆነ አላውቅም። ካነሳሁትም አሁን በዚሁ አንስተነው በዚሁ እናንሳው። እኔ በምንም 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 መስፈሪያ ቤተክርስቲያን ፖለቲካ ውስጥ መግባት የለባትም። በምንም መስፈሪያ
ብለን
በምንም በምንም በጭራሽ በጭራሽ ልትነካው አይገባትም።
ሀገራዊ ፖለቲካ ማለት ነው። ሁሉም ፖለቲካ ነው ስላልክ
ቤተክርስቲያን ሁልጊዜ voice ነው መሆን ያለባት ለፍትህ። እሷ ድምፅ መሆን አለባት። ድምጿ በእኩልነት ለሁሉ መሰማት አለበት። አማኝ ይሁን አይሁን መሰማት አለበት። ያ ደግሞ በብዙ ዓለም ተደርጓል፣ አይተናል። እነ ዴዝሞንድ ቱቱም አድርገውታል። ማርቲን ሉተር ኪንግ አድርጎታል። በእኛ ሀገርም ጉዲና አድርጎታል። ባንሆፈንም አድርጎታል በጀርመን። ድምፅ ነው መሆን ያለባት ቤተክርስቲያን። ፍትህ ሲጓደል አይሆንም ነው ማለት ያለበት። ጎረቤታችን ኬንያ ዳንኤል አራፕ ሞይ የሚባል ፕሬዚዳንት ነበራቸው። Presbyterian ነው እና የሆነ unethical የሆነ ነገር አደረገ። Presbyterian ቤተክርስቲያን ወጥታ officially አወገዘችው። Plus ከኛ ጋር Holy Communion አትወስድም አለችው። ይሄ ነው ድምፅ ማለት። ቤተክርስቲያን ያንን ነው ማድረግ ያለባት። Individuals ግን አማኞች ወደ ፖለቲካው መግባት አለባቸው። ቤተክርስቲያን ደግሞ እነሱን ከኋላ ሆና መምከር አለባት። የማይሆን ነገር ሲያደርጉ ተው አይሆንም፣ ይሄማ ልክ አይደላችሁም ብላ መምከር ወደ ቀጥተኛው መንገድ። ልክ አንድ የቢዝነስ ሰው፣ የቤተክርስቲያናችን የቢዝነስ ሰው በማይሆን ethical የሆነ ነገር ቢገባ ምንድን ነው የምታደርገው? ቢዝነስ ውጣ አትለውም።
ትመልሰዋለህ።
ትመልሰዋለህ።
ይሄኛው መንገድ
ይሄኛው ጥሩ አይደለም እኮ፣ ቤተክርስቲያንም ያሰድባል፣ ለአንተም ጥሩ አይደለም። በዚህ የምታገኘው ገንዘብ እኮ ቅስፈት ያመጣብሃል፣ ክርስቶስም አይደሰትም ብላ ትመክረዋለች እንጂ ከቢዝነስ ውጣ አትለውም። ቢዝነስ ውስጥ እንዲገባ encourage ታደርገዋለች። ውጣ ግን አትለውም። ፖለቲካውም እንደዚሁ ነው። ፖለቲካ ውስጥ አማኙ እንዲገባ በጣም encourage ማድረግ ይገባታል ቤተክርስቲያን። ሲያጠፋም ደግሞ ልትቆጣጠረው ትችላለች። As an individual ልክ አይደለም። ገፍቶ ሲሄድም ደግሞ ልታወግዘው ትችላለች።
Excommunicate
Excommunicate ታደርገዋለች። ልክ አይደለህም ትለዋለች። እንዲሁም እንደ እናትና እንደ ልጅ፣ ቤተክርስቲያን እንደ እናት እሱ ደግሞ እንደ ልጅ ሆና openly ልትገስጸው ትችላለች። ተመለስ ልትለው ትችላለች። ልክ ዳንኤል አራፕ ሞይን እንዳደረገችው Presbyterian ቤተክርስቲያን፣ ሌላም ቦታ እንደዚሁ እንዳደረጉት። ይህንን ነው ቤተክርስቲያን ለይታ ማድረግ ያለባት። Otherwise ሁለቱን ካጋባ ነው ከዛ በኋላ ድምፅ ታጣለች ቤተክርስቲያን፣ ጉልበት ታጣለች፣ ለመናገር ያቅታታል፣ ድምፅ አትሆንም። ከዛ በኋላ ትውልድ ይፈርድባታል። ጀርመን አገር የሆነው ያ ነው። ጀርመን ሉተራውያን ቤተክርስቲያን ከሂትለር ጋር አበረች ማለት ይቻላል። እንደ official ም ባይሆን በቃ አበረች፣ ዝም አለች። እዚህ መጽሐፍ ውስጥም ብየዋለሁ። አንዱ ቄስ ያለውን ስሙን ትዝ አይለኝም። አይሁዶችን መጥተው አፍነው ሲወስዱ ዝም አልኩ አለ። የሰራተኛ ማህበሮች መጥተው አፍነው ሲወስዱ ዝም አልኩ አለ። የሰብአዊ መብት ታጋዮች መጥተው ዝም አልኩ አለ። እኔም መጥተው ሲወስዱ ማንም አልጮኸም። ምክንያቱም የሚጮህ ጠፋ። ምክንያቱም ሁሉም ተወስዶ አልቋል። እኔ ነበር ቀረው፣ እኔንም ወሰዱኝ አለ። ስለ ሂትለር ስለ ናዚስቶች ሲያወራ። ከዛስ የሂትለር የናዚ ፓርቲ ሲወገድ እና ዲሞክራሲ እንደገና ሲመለስ ጀርመን ሀገር እንደገና ወደ ራሷ ወደ የጀርመን ሕዝብ አንደኛው የሚያስደስትህ ወደ ራሳቸው ወደ ውስጣቸው critically ተመልክተዋል። ከጣሊያን ጋር የሚለያዩት ይሄንን ነው። ጣሊያን ሀገር ስለ ኢትዮጵያ መወረር ልታነሳም ልታወራም አትችልም። እንደው አንድ ጣሊያዊ NGO የሚሰራ ወዳጅ አለኝ እኛ church የሚመጣ እና አንዳንዴ እናነሳው። አንዳንዴ እኮ ይገርምሃል አለ፣ ወጣቶች እኮ ጣሊያን ኢትዮጵያን ወራ እንደነበረችም እንኳን አሁን አያውቁም እኮ አለ። ምንም ተዳፍኖ እንዲዳፈን ነው ያደረጉት። ጀርመን ግን ጻፉበት። እንዲሁም የነሱ አንደኛ ምንድን ነው በቀልድም ይሉታል፣ በብዙ ጽሁፋቸው ውስጥም አለ። አንድ ቀጫጫ አጭር እብድ፣ ሂትለር ማለታቸው ነው። እንዴት ይህን intellectual የሆነ የጀርመን ህዝብ በእንደዚህ አይነት በጣም እብድ stupid በሆነ እብድ በሆነ ፍልስፍና ውስጥ እንዴት ሊያሳምን ቻለ? እንግዲህ ከራስ ኩራት ነው የተነሳው። እኛን የሚያክል እንደው intellectual የሆነ አንድ ሰውዬ እንዲህ አድርጎ አበላሸን። ትምህርት ቤታቸው ውስጥ ያስተምሩታል። የተሰራውን ግፍ curriculum ኣቸው ውስጥ አለ። ወደ ራሳቸው በጣም ነው የተመለከቱት።
ራሳቸውን ማየት መውቀስ ችለዋል።
በጣም ራሳቸው ወቀሱ።
እሱ ለለውጥ ይጠቅማል።
በጣም። ስለዚህ ወደ ራሳቸው ወደ ሲመለከቱ ምን ማለት ህዝቡ መጠየቅ ጀመር። እንዴ ቤተክርስቲያን የት ነበረች አለ። ከዛ በኋላስ በ70ዎች ውስጥ በ60 በ70ዎች ውስጥ የተነሳ ወጣት ቤተክርስቲያንን አንቺማ ካደሮ ጋር አብረሽ የምታድሪ ነሽ ብሎ ገሸሽ አለ። በተለይ በአውሮፓ በጀርመን ውስጥ ያለ አብዛኛው ወጣት በ60 70ዎች ውስጥ ቤተክርስቲያን መልቀቅ አንደኛ ምክንያት ይሄ ነበረ። ለፍትህ ቤተክርስቲያን አልቆመችም፣ ለወደፊትም ትቆማለች ብለን አናምንም ወደሚል መጣ።
ወደሚል መጣ።
ስለዚህ ሌላ ጥያቄ ማንሳት ጀመር። እውነት እግዚአብሔር ስራ ፍትሃዊ ነው? ይህ ሁሉ 6 ሚሊዮን Jew ሲያልቅ የት ነበረ? አንዱ ጥያቄ ሌላ ሌላ ጥያቄ ሌላ እየደረበ የሰው በተለይ የወጣቱ interest ሞት በ60 ውስጥ የወጣው ወጣት ከቤተ ክርስቲያን የእሱ ልጆችማ ጭራሽም ሊመጡም አይችሉም።
ምንም ስለዚህ አሁን ባዶ የሆኑት ብዙዎቹ
የሆነው አንደኛው በዚህ ነው። ስለዚህ የእኛም ጋር ይመጣል። ቤተክርስቲያን ተጠያቂ የምትሆንበት ጊዜ ይመጣል። አሁን አይመስለንም። አሁን ቦታው ነው፣ አሁን ምናምኑ ነው፣ ይመጣል። የት ነበርሽ የሚል ጥያቄ ይመጣል። መልሱ እንግዲህ የት ነው የሚሆነው? እና ያንን ለማለት ነው የሚያቅተን ምንድን ነው? እሱ አብረን አንሶላ ስለምንጋፈፍ ወደ ተጠራንበት እንሄዳለን። ከዛ በኋላ የተጠየቅነውን እንላለን፣ የተባልነውን በሉ ይሄን ተናገሩ ሲባል ተናግረን ወደ ቤታችን እንሄዳለን። Then the generation will be
ነገ ላይ ጠይቀናል።
ጠይቀናል።
እየመጣው ነው እንግዲህ ወደ መጨረሻ ሀሳቦቹን እያነበብኩ የተረዳሁትን ነው እና አንዳንዱ ያልገባኝን ነው። ሌላው ፕሮቴስታንት እምነትና የብልጽግናን መንግስት እያመሳሰልክ የጻፍከዋል። እኔ እንደተረዳሁት እታረማለሁ።
በደንብ ነው የምትታረመው እዛ ጋር።
ያለው መንግስት ከፕሮቴስታንት ወገን ነው። ስለዚህ ድሉን እንጠቀምበት እያልክ ነው ወይስ ፕሮቴስታንቱንና ፖለቲካውን አንድ ላይ ሰፍተው ነው እያልክ?
በጣም ጥሩ ጥያቄ ነው። መጽሐፍ በደንብ ሄጄበታለሁኝ እሱን እና በደንብ ለይቼዋለሁኝ። ስለ ስም ሁሉ አንስቻለሁ እና የብልጽግና ፓርቲ ስሙን ከብልጽግና ወንጌል ነው ወይ ያገኘው አልኩና ከዛ በኋላ የብልጽግና ወንጌል ማለት ምን ማለት ነው ብዬ በጣም ብዙ page ነው እንደሚሄድኩት እና መጨረሻ conclusion ላይ የብልጽግና ወንጌልን ከደረደርኩ በኋላ ከብልጽግና አስተሳሰብ ጋር በተለይ ከጠቅላይ ሚኒስትር አብይ ጋር አንተ ብዬ ስጠራ ሰው ግር እንዳይለው መጽሐፍ ውስጥ ጠቅሻለሁ። ለምን ለምን ለምን? አዎ ጠቅሻለሁ።
ሁሉንም ስለሆነ
ሁሉንም ነው ያልኩት።
አንቱ የተባለ ሁሉንም አንተ ብለዋል። ምክንያትን ተናግረሃል።
አንቱ ያልኩትን ምክንያትን አንተ ያልኩትን ምክንያትን ጠቅሻለሁኝ እና እንዲሁም comparison ነው የማደርገው የብልጽግና ይሄ የመደመር ፍልስፍናው፣ የመደመር ፍልስፍናው ሀሳቡን ወድጀዋለሁ፣ ገዝቼዋለሁ እያለሁ ግን ከዚህ ከብሔር ፖለቲካ ጋር እንዴት ሊያጣምረው ጠቅላይ ሚኒስትሩ እንደፈለገ ግን በጭራሽ ሊገባኝ አይችልም ነው ያልኩት። እሷን ነክተን ወደ ጥያቄ እንመጣለን። የብሔር ፖለቲካ ይሄ የኔ ነው ይላል። ይሄ አንተ እዛ አትድረስብኝ ይላል። የብሔር ፖለቲካ በጣም ጎጠኛ ነው፣ ወደ ራሱ ነው የሚያየው። የመደመር ደግሞ የሚለው እንምጣ፣ ሁላችንም እንምጣ፣ አንድ ላይ እንምጣ ነው፣ ተደማምረን አንድ ነገር እንፍጠር ነው የሚለው። ስለዚህ እኔ እዛ ላይ ያስቀመጥኩት challenge ለጠቅላይ ሚኒስትሩ የቀጥታ የጻፍኩት ነገር ምንድን ነው? እንዴ ሁለቱ ነገር እንዴት ይመጣልሃል? መደመር ሰው ያው መቼስ አንዳንድ ጊዜ ልክ እንደኔ መጽሐፍ ሳያነብ ብዙ ነገር ይላል። ያው አንዳንድ obvious ነው። ጠቅላይ ሚኒስትር በጣም የሚደግፍ አለ፣ ጠቅላይ ሚኒስትር በጣም የሚጠላ አለ። It's there, it's open። የሚቃወመው የሚጠላው ሰው ሳያነበውም እንዲሁ ዝም ብሎ ብቻ ምን ምናምን ይላል። No፣ ጊዜ ወስዶ ላነበበው ሰው በጣም interesting ሀሳቦች አሉበት። በዚህ ላይ ደግሞ አንተ ሰው ካድሬ ብለህ ብቻ እንዳታስወቅሰኝ ዛሬ።
አንብበውም ይረዱታል።
አንብበው ይረዱታል። Plus አስተሳሰቡ ምንድን ነው? እሱ locally ነው እሱ የሚለው፣ argue የሚያደርገው ጠቅላይ ሚኒስትሩ imported አይደለም። እሱም import ነው፣ ከኮሙኒዝም import፣ ከዛ በፊት ደግሞ ያው ኮሙኒዝም ደርግ፣ ይሄኛው locally እንግዲህ እኔ አስቤው አውጠንጥኜው የመጣልኝ ይቺ ሀገር ትለወጣለች ብዬ ያቀረብኩት ፍልስፍና ይሄ ነው። Okay፣ አንዳንድ ፈላስፎች ነን ምናምን ፈላስፎ የሚባሉ ሰዎች ፍልስፍና አይደለም ምናምን ላይ ያጣጥሉት ይሞክራል። It doesn't matter። ፈላስፋ የሚለውን ግን እነሱ ራሳቸው መለኪያ ያውጡለት። ግን አንድ አስተሳሰብ አለኝ ብሎ ይዞ መጥቷል። ሀገሪቷን ሊለውጣት የሚችለው ይሄ ነው ብሎ፣ ወደ ብልጽግና ሊመራን የሚችለው ይሄ ነው ብሎ ይዞት መጥቷል። ሰው ያንን ከማጣጣሉ በፊት ቁጭ ብሎ ቢያነበው ጥሩ ነው። አንዳንዴ ትንሽ አሰልቺ ነው ማለት በደንብ ጊዜ ሰጥተህ ማንበብ አለብን። ፍቅር እስከ መቃብር እንደምታነበው፣ የተቆለፈበት ቁልፍ እንደምታነበው ዥው ብለህ የምታነበው ነገር አይደለም። እየቆምክ እያሰብክ ጊዜ ሰጥተህ የምታነበው interest ያስፈልግሃል። ለመተቸት ግን ቀላል ነን እኛ፣ በቃ ዝም ብለን እንላለን። ግን በደንብ ብታነበው ግን no, there is በጣም substantial የሆነ idea አለ። አፍሪካዊ ኢትዮጵያ የሆነ ሀሳብ አለ እዛ ውስጥ። መጽሐፊ ውስጥ ግን challenge ላደርገው የምፈልገው ጠቅላይ ሚኒስትሩ ያልኩት እንዴት ሆኖ ታዲያ ይሄ ከብሔር ፖለቲካ ጋር እንዴት የማይገጥም ብሎን አለ አይደለም? በግድ እንዲታደርገው ምንድን ነው የሚሆነው? ስፓናቶ ነው አለ የሚሆነው መጨረሻ ላይ። ብሎኑን የራሱ ያልሆነ ለማስገባት ስትፈልግ ስፓናቶ ይሆናል መጨረሻ። እንደሱ ነው የሚሆነው ለእኔ የገባኝ።
ጠቅላይ ሚኒስትሩ ራሱ የብሔር ፖለቲካን ይቃወማል አይደል እንዴ?
እንግዲህ አሁን ከበድ ያሉ ጥያቄዎች እያመጣህ ነው። አዎ ይመስለኛል።
ሀሳቡ
አሁን አሁን በተለይ በግልጽ እየተናገረው ነው።
ተደጋግመው ስለሚናገሩት እሱን እንዴት አገናኘው?
እሱን አሁን ነው more እየሰማን የመጣ ነው። Early time ላይ ብዙ passive ሆኖ ነው እያሳለፈ ያለው። አሁን more እየመጣ ምናልባት እንግዲህ ጊዜው አይደለም ብሎ ይሆናል። ሌላ ማስተካከል ያለብኝ ነገሮች አሉ፣ ጊዜ ስደርስ አድርገዋለሁ ብሎ ሊሆን ይችላል። ምክንያቱም መጀመሪያዎቹ ንግግሮች ላይ ስትሰማቸው፣ መጀመሪያ ዓመት ላይ ስትሰማው በፍጹም በዚህ ብሔር ፖለቲካ ውስጥ ረጅም ጊዜ ይቆያል ብለህ አታስብም ነበረ። ግን ያው 7 ዓመት መጣ። የኔም challenge እኮ ያለው ምንድን ነው የምትጠብቁት ነው አይደለም? ይሄ ልክ ያልሆነ ስርዓት ነው፣ መነሳት ያለበት ስርዓት ነው። ከመደመር ፍልስፍና ጋር አይሄድም፣ ሊሄድም አይችልም። እና እንዲሁም bold bold አድርጌ ነው መስመር ሁላ አስምሬበታለሁ። ያንን ሀሳብ የበለጠ እንዳይዘለል ሶስት ነገሮችን እዛ ጋ ጠቅሻለሁ እንዴት እንደማይሄድ። ስለዚህ ይሄ አይነት አስተሳሰብን ለመለወጥ ጊዜው ነው። አሁን የጠየከኝ ጥያቄ፣ የመጀመሪያው ጥያቄ ሁለቱ ብልጽግና ወንጌልና ብልጽግና ፓርቲ አማኝ ነው አይሄድም። ምክንያቱም እዛ ቦታ ምንድን ነው ያልኩት፣ ጠቅላይ ሚኒስትሩን ከብልጽግና ወንጌል ጋር ማመሳሰል ማለት ፍጹም fair ያልሆነ ጉዳይ ነው። ምክንያቱም ጠቅላይ ሚኒስትሩ በ hard working ያምናል። እንዲሁም በንጽጽር ነው ያስቀመጥኩት። ከሰማይ ገንዘብ ይወርድልሃል ይላል ያኛው፣ ባንክ ደብተርን አንሳና እሞላልሃለሁ ይላል ምናምን። ይሄ በማጭበርበር የተሞላ ነው። የዚህኛው ግን አይደለም። ከሰራን ነው የምንበለጸገው ነው የሚለው። መስራት አለብን። Of course እንግዲህ ቅድሚያ በሰጠው ነገር ላይ ልትለያይ ትችላለህ። ከተማው እንዲህ ማሳመር ነበረበት ወይ ሌላ ነገር መስራት ነበረበት ወይ ምናምን፣ እሱ argue ልታደርገው የ priority ጉዳይ ልታወራው ትችላለህ። ግን በመጽሐፍ ውስጥ እንዳልኩት ከጠቅላይ ሚኒስትር ጋር ምንም ልትገዳድረው የማትችለው ነገር ምንድን ነው? እሱ ስራ ይጀምራል፣ ይጨርሳል፣ አጠናቆ ቆንጆ አድርጎ ይጨርሳል። የሰራውን ስራ አልተስማማኝም፣ እንዲህ ማድረግ አልነበረበትም፣ እሱ አስተሳሰብ ማለት ሌላ ጉዳይ ነው።
ሌላ ጉዳይ
ይህንማ እንዲህ ማድረግ እዚህ ጋር እንዲህ ከማድረግ ይልቅ እንዲህ ማድረግ ነበረበት፣ ሌላ ጉዳይ ነው። ልትከራከረው የማትችለው ነገር ግን አንድን ሀሳብ ጭንቅላት ውስጥ ካለ ይሰራዋል። ሲሰራው ደግሞ በትጋት ይሰራዋል። ሲጨርሰው ደግሞ ጥንቅቅ አድርጎ ጨርሰዋል። ላትስማማ ትችላለህ፣ ግን እዚህና እዚህ የሰራው ነገር እሱ ውስጥ ያለው vision እና ሌላ ቦታ ያለው እኔም ልክ እንደዛ ነኝ። አንዳንዱ ነገሮቹ ግር ይለኛል። በቃ አሁን ይሄ እውነት ግን when you see it በስራው ደረጃ ግን ስትመለከት ግን በጣም ስለዚህ ይሄ ሰው ማለት ነው ሰው ጠንካራ ሰራተኛ ነው ማለት ነው። ሌላም እዛ መጽሐፍ ውስጥ ያለ የኢትዮጵያ ሕዝብ ሰርቶ የሚያሰራው ከተገኘ በጣም ጠንካራ ሰራተኛ ነው ማለት ነው። ባለቤቴ አንድ ጊዜ ሌሊት ላይ በረራ ነበራት፣ 8 ሰዓት ምናምን ላይ ኤርፖርት ይዣት ስሄድ ወደ 9 ሰዓት ምናምን፣ 9 ሰዓት አካባቢ በረራ፣ 8 ሰዓት አካባቢ ስንወጣ መንገዱ በሙሉ ልክ ቀን ላይ በዛ መንገድ ስናልፍ ሲሰሩ የነበሩ አይነት ሰዎች በሌላ shift ባውዛ ተተክሎ ባሬላ የሚሸከመው ተሸክመው ነው ይሰራል። ይሄ በፊት 11 ሰዓት ሲሆን ቦቲውን የሚያጥብ ሰራተኛ እኮ ነው የነበረን እኮ። እየትጣላለህ ቤት ታውቃለህ፣ ስትሰራ ገና 10 ሰዓት ሲሆን ጋሼ እንግዲህ በቃኝ የሚለው ታገኘው መተጣጠብ ይጀምራል ገና 10 ሰዓት ሲሆን። ስለዚህ ምን ማለት ነው? የስራ ባህሉም እየተቀየረ መጥቷል። ይሄ ማለት ጠቅላይ ሚኒስትሩ እየሰራ ያለውን ሁሉ ደግፋለሁ ማለት አይደለም። ግን እኔ እያወራሁ ያለሁት ምንድን ነው፣ ልስራ ብሎ ተነስቷል። የሆነ ነገር እየሰራ ነው፣ እየሰራም እያሳየን የሚሰራው ነገር ግን ከብልጽግና ወንጌል ጋር ከሚለው አስተሳሰብ ጋር በምንም በምንም ልታገናኘው አትችልም። እሱ በኃይለኛ ጠንካራ ስራ ሰራተኝነት ያምናል። ያኛው ደግሞ በአፍ በስብከት በምናምን እንደዚህ ይወርድልሃል። ስለዚህ ከስም መመሳሰልና ምንድነው መዝጊያው ላይ ያልኩት ስም ያለው ሞኝ ነው አይነት ነገር ነው ለእኔ የሆነው። ስሙ ተመሳሰለ እንጂ በተግባር ግን በግብር ግን አይመሳሰሉም ነው።
Okay፣ ጥሩ ሀሳብ ነው። በተለይ ዶክተር አብይ ወደ ስልጣን ሲመጡ እንደ የመቃወምና የመደገፍን ሀሳብ አንስተን መጠቅለል ከቻልን ብዬ ነው። በጣም ይደግፍ የነበረው አማኙ ነው፣ በጥቅስ ጭምር የዘመኑ ሙሴ ሀሳቦች ይደጋገሙ
እዛ ውስጥ እንዳየኸው ነቢያቶቹ በሙሉ ያሉት ነገር የለም።
ፈጥኖ የሚቃወመውም አማኙ ነው እና ምክንያቱ ምንድን ነው? ፈጥኖ መደገፍ፣ ፈጥኖ መቃወም።
ነገሩ በጣም የኢትዮጵያ ባህላችን ነው። Generally ም እንደዛ ምነን ግን የእኛ ግን spiritualized እናደርገዋለን። እሱ ነው አደጋው። እኔ በቃ የማይመቸኝና ከዚህ በጣም ጴንጤቆስጤ influenced ከሆነ የፕሮቴስታንት ኢትዮጵያዊ የማይመቸኝ part እሱ ነው። ሲቃወመውም ያመናፍሰዋል፣ ሲደግፈውም ያመናፍሰዋል። ሁለቱም ልክ አይደለም። በ principle መቃወም፣ በ principle መደገፍ ነው። ያው በአደባባይ ያለ ነገር ስለሆነ ምንም የምንደብቀው ስላልሆነ አሁን ደረጀ ከበደን ውሰደው። እኔ ደረጀ ወዳጄም ነው፣ ድሮም በደንብ እንተዋወቃለን። የፕሮቴስታንት መዝሙሮች ስማ ስትለኝ ከድሮዎቹ አሁንም የምሰማው የደረጀን ነው። ከድሮዎቹ በብዙ ነገር በድምፁ፣ በግጥሙ፣ በሙዚቃውም፣ በመልእክቱ፣ በሙዚቃውም ጭምር። አሁን የአንዳንድ ስማቸውን አልጠቅስም። የዛን ጊዜም አንዳንድ ሰው እንዳይቀየመኝ ማልጠቅሳቸው የዛን ዘመን ዘምራን አሉ። ልሰማቸውም አልችል። ቃላቸው ውብ ነው። ሙዚቃቸውና ድምጻቸው የ chord ምናምናቸው ግን በቃ እንዲህ ስለሚሰቀጥጠኝ መስማት አልችልም። ቃላቸው ግን ድንቅ ነው። ደረጀ ግን በሁሉም ነው። በቃልም በጣም ያረካኛል፣ በሙዚቃ ያረካኛል፣ በድምፁ ያረካኛል፣ በቅንብሩ ያረካኛል። ስለዚህ እስካሁንም እሰማዋለሁ እስካሁን ድረስም። ግን አሁን እሱ ጠቅላይ ሚኒስትር የተቃወሙበትን መንገድ ብትመለከተው በጣም ያመናፍሰዋል። Okay, simply ጠቅላይ ሚኒስትሩ እየሄደበት ያለው መንገድ ልክ አይደለም። ወይ ሌላ ደግሞ አለች መጽሐፍ ውስጥ የጠቀስኳት ማራማዊት፣ የእሷማ በጣም የሚገርም እኮ ነው። ያልጠቀሰችው ጥቅስ የለም፣ መጽሐፍ ቅዱስ ጥቅስ እኮ የለም እኮ ሰውየውን ለመቃወም። እንደዛ መሆን የለበትም። በቃ ጠቅላይ ሚኒስትሩ ሲመጣ እንዲህ መስሎን ነበር፣ ይህን ይህን ሲለን እንዲህ ብለን አመን ነው። አሁን እየዋለ እያደረ ስናየው ደግሞ አይ እንዳመን ነው አይደለም። ስለዚህ ወይ ሀሳቡን ለውጧል ወይ ከመጀመሪያውም ያለን ነገር ልክ አይደለም። ስለዚህ በዚህ በዚህ አቋሙ እቃወመዋለሁ። በአቋሙ በቃ ይህንን ነገር expect አድርጌ ነበር፣ እስካሁን ድረስ አልሆነም። ዮናስን ውሰደው። እኔ ጠቅላይ ሚኒስትር ሲመጣ በጣም በጣም ትልቅ hope ከነበረኝ ሰዎች መካከል አንዱ ነበርኩ። አሁንም hope አለኝ፣ ግን እኔ በማስበው speed ግን አልሄድም። በተለይ እዚህ ብሔር ፖለቲካ በተመለከተ በጣም አደገኝነቱ ይታየኛል። ወደፊትም ኢትዮጵያን የትግራይ ጦርነት እኮ የብሔር ጦርነት እኮ ነው። አሁንም እኮ ወልቃይት ላይ እኮ እንደገና ሊነሳ የሚጋተተው ጦርነት እኮ ከዚሁ የተያያዘ እኮ ነው። ደቡብም አካባቢ እኮ ያው ስለማንሰማው ነው እንጂ እኮ በየጎጡ ሲጋጭ ሲጋደል እኮ ነው የሚውለው። ይህንን ጊዜ ፈጀ ነው። እኔ አሁን ሊስተካከል ይገባዋል። መጽሐፌ በቃ አሁን ወደ መጽሐፍ ያስደረሰኝ ምንድን ነው እየተጠበቀ ያለው? ይሄ ነገር ልክ አይደለም። እኔ በጠበቅኩት ፍጥነት ግን አልሆነም። ግን አላመናፍሰውም። እግዚአብሔር እዚህ ጋር ቀብቶ አስቀምጦ እንዲህ 7 ዓመት ይፈጅብሃል ወይም ደግሞ አመናፍሻ አምጥቼ ሁሉ ነገር በሰባት ሰባት የሚሉት ነገር አላቸው አለ ጴንጤቆስጤዎቹ። አሁን 7 ዓመት ሞልቷል። ሰባተኛው ዓመት
ፍጹም ቁጥር ነው ብለህ መንፈሳዊ አድርገህ ሙሉ ለማድረግ
አድርገህ አሁን ሰባት እስኪሞላ ወይ no, I see it only from principle point of view። ይሄ እንደኔ እምነት ልክ አይደለም። እሱ ይህንን ለመቀየር ጊዜ የፈጀበት የራሱ ምክንያት ሊኖረው ይችላል። ምክንያቱም አሁን አሁን የምናየው sense አለ።
ችግሩ ምንድን ነው መሰለኝ ጥያቄ ዮኒ፣ ለምሳሌ አንተ በጠበቅከው ፍጥነት ስላልሄደ ልክ አይደለም ማለት ይቻላል ወይ ነው?
No፣ አለመድረሱ ነው ልክ ያልሆነም። እኔ እኮ የምለው ምንድን ነው፣ እሱ ይህን ያህል ዓመት መፍጀት አልነበረበትም። ምክንያቱም መጀመሪያ አካባቢ ስሰማህ፣ መጀመሪያዎቹ ወራቶች፣ መጀመሪያዎቹ ዓመታት ስሰማህ ይህንን ነገር እንደ በ2-3 ዓመት እንደው ሸዋ አድርገህ ትገላግለናለህ ብዬ ነበረ። አልሆነም። አሁን 7 ዓመት ሞላ። አሁንም ድረስ ይሄ ነገር አልተለወጠም። ይህን ያህል ጊዜ መፍጀቱ ልክ አይደለም ብዬ እኔ ሞግታለሁ። መፍጀቱ no, no, no ዮናስ፣ አንተ የማታውቃቸው 1100 397.17 ጉዳዮች አሉ ይሄን ለማድረግ የማይቻልበት። I can understand that።
በሱ ቦታ ሆነን ስለምናየው ምናልባት Point ኡ ምን መሰለህ፣ እንደ መሪ ለምሳሌ እንደ ቤተሰብ እንኳን አውርደህ እንኳን ብታየው ቤተሰብን በምትፈልገው ልክ ይዘህ ማትሄድበት ሁኔታዎች ሊገጥሙ ይችላሉ።
በጣም ትክክል ነህ።
እንደ ሀገር ደግሞ ስታየው ሊከብድ የሚችል ነገር አለ። ግን እንዳልኩን አሁን ለመቃወም ለመደገፍም እዛ ቦታ ሆኖ ማየት ወይም ደግሞ ቅድም መግቢያችን ላይ እንዳልነው ልክ ያንተ መጽሐፍ ላይ ሰዎች እንደሚሉት ሀሳብ በዛውም wing የራሱ የሆነ ምልከታ ሊኖረው ይችላል። ስለዚህ ያ ስለሆነ መቃወም ይቻላል። ግን ወደ ማጠቃለያ ልምጣ ሀሳቡ።
አዎ፣ ግን እዚህ ችኛዋ ግን
አንድ ሀሳብ፣ እሺ፣ አንድ መልስ
ችኛዋ ግን ምንድነች እንድናስራት የፍልስፍናው የዚህ የብሔር ፖለቲካ ፍልስፍና እኔ እንደገባኝ መጀመሪያም ጠቅላይ ሚኒስትሩ ሲል ምንድን ነው፣ እንዲሁም እኮ ይሄ ክልል እኮ ዝም ብሎ ጂኦግራፊ እንትን ነው እንጂ እንደ እንትን መታየት የለበትም እያለ plus ስለ ኢትዮጵያዊነት በጣም እያወራ ስለነበረ መጀመሪያ እኔ ብቻ አይደለሁም፣ በነገራችን ላይ በጣም ብዙ ሰው hope ያደረገው ቶሎ ይሄ ነገር የምንገላገለው ነው የመሰለን። ግን ያው እንዳሰብነው አልሆነም። ጦርነትም መጣ፣ ብዙ ብዙ ትርምስ ተፈጠረ። ጊዜ ያስፈለገው መሰለኝ። አሁን ሳስበው ጊዜ ያስፈልጎታል ይመስለኛል። ግን point ኡ ምንድን ነው? እሱ እኔ ከዚህ በኋላ በዚህ ቢቀጥል ሌላ 7 ዓመት ምናምን ቢሄድ then I said this is not right። ይሄ አይነት ነገር በጉልበት እያስቀረኸው ካልሆነ በስተቀረ አሁንም ደም እያፋሰሰ አሁንም አንድ ከተማ አዋሳ ተወልደህ አድገህ ኖረህ ከዛ ላይ መታወቂያን አይቶ ከሌላ ብሔር ነህ ብሎ አንድ የሆነ ፖሊስ ውጣልኝ የሚልህ ከሆነ ወይም የሚያመናጭቅህ ከሆነ፣ ያንን ለማድረግ ፍትህ የምታገኝበት መንገድ ደግሞ ልክ ካልሆነ ሐዋሳ ውስጥ ሆኗል ማለት አይደለም።
ግን ችግሩ አጠባበቃችን ዮኒ፣ ትንሽ እንትን ልበልና ሀሳብ ጋር የተስማማው ነው። ግን አጠባበቃችን ሳይሆን ለምሳሌ ልንገርህ፣ ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ ወዲያው ህገ መንግስት እንዲቀየር የፈለገ ሰው እጅግ ባንዲራ እንዲቀየር እና እንዴት ነው እሱ next day ን የፈለግነው።
ፈጠነ ወይ? አዎ በጣም።
አጠባበቃችን በራሱ ምንድን ነው እሱ ሳይፈተሽ ወይ?
ልክ ነህ። ልክ ነህ፣ ልክ ነህ። ማለት ብዙ ብዙ ነገር ያው እንግዲህ ከጉጉት የተነሳ ነው ነገሩ የሚሆነው። ግን አጠባበቃችን ልክ አይደለም። I can agree with that። አጠባበቃችን ልክ አይደለም። አሁን ደግሞ extend የሚሆነው የረዘመበትን መንገድ ደግሞ እሱም ደግሞ ልክ አይመስለኝም። የሆነ መካከል ላይ መገናኘት ነበረብን ባይ ነኝ። ግን anyway ዞሮ ዞሮ ኢትዮጵያ ወደዛ የምታመራ ይመስለኛል። ወደዚህ መፍትሄ ተስፋ አለኝ ወደዛ እንደሚያመራ።
ተስፋ አለን። ግን እንደ ባህል የመጨረሻ ጥያቄ ምንድን ነው የምንቸገርበት አሁን ካነሳው ጋር የሚሄድ ነገር ምንድን ነው? አሁን ያለውን recently ያሉትን መንግስታቶች በየዘመኑ ያሉትን መንግስት መቃወም ትክክል፣ መደገፍ እንደ ነውር የሚታይበት አዝማሚያ አለ። አሁን ይሄ አሁን ከተነሳንበት ዮኒ ሀሳብ ጋር የማመጣው ነገር ምንድን ነው? ምንድን ነው ይሄ ችግር ምልህ እኔ የግድ መቃወም አለብኝ? ይሄ መንግስት ብቻ እኮ አይደለም፣ በየዘመኑ የነበሩትን በኢትዮጵያ ይሄ አንድ ችግር ሆኖ የሚታየኝ ምንድን ነው? Okay፣ መቃወም መደገፍ መብት ከሆነ እኔ ይህን መንግስት ብደግፍ ለምንድን ነው ጠላት የምሆነው?
ቅድም እያለሁ እኮ ቁጭ አራረኩ ካድሬ እንዳታስብለኝ ብያለሁ።
እሱን እኮ ነው የምልህ።
እሱ እኮ ነው problem ኡ።
ይሄ እኮ አይደል፣ ይሄ አይደለም ወይ ችግሩ? አሁን ችግሩ እኮ ውጭ የምናየው አይደለም ባይ ነኝ። ወደ ውጭ እኮ የምንሄድበት ነገር አይደለም። ከእኔ ስጀምር ከአንተ ስጀምር አገኘዋለሁ። አንድ ሰው ይህን መንግስት ከደገፈ
በቃ
Okay፣ መቃወም መብት አይደለም? ዲሞክራሲ ነው የምንለው ካልን መብት ከሆነ ምን አይነት ችግር ነው ይሄ በራሱ? አሁን እኛ ወደ እኛ ነው የምመጣው፣ ወደ እኛ፣ ወደ አንተ፣ ወደ ተመልካቾቻችን። መቃወም መብት እንደሆነ ሁሉ የእኛ ሀገር አሁን እንዳልኩ ነው፣ ከየት ያመጣ ነው ችግር ነው። አሁን እደግፋለሁ፣ እቃወማለሁ፣ ይሄ ነገር ይጠቅመኛል አይጠቅመኝም የሚለውን እንተወውና እኔ በአደባባይ የዚህን መንግስት ደግፌ መቆም እንደ ነውር የሚታይበት ምክንያት ምንድን ነው? ይሄ ነገር ይገባል?
ምክንያቱም አሁን ደጋፊ ነኝ ብለህ ለመቆም labeled እሆናለሁ ብለህ ትፈራለህ እና mass ውስጥ ነው የሚታየው።
ስለዚህ ችግሩ እሱ አይደለም ወይ?
አዎ፣ አሁን እሱ ትልቅ ትልቅ problem ነው።
ጦርነቱ ይሄ ነው እኮ። አሁን በነገራችን ላይ ጦርነቱ እዚህ ውስጥ ነው ያለው። ያው ሜዳ ላይ ያለውን ተወው፣ የዚህ ግልባጭ ነው ብዬ ነው የማስበው።
ይሄ
ጥላቻና አለመግባባት የሚፈጠረው እኮ እዚህ ውስጥ ነው። እድሉ ከተገኘ እኔ እናንተ ልንጋደል ነው ማለት እኮ ነው። ለምን ሀሳባችን ላይ ልክ አይደለም?
ከመጀመሪያው
ስለዚህ እኔ እናንተ የምናወራው ለምሳሌ እኔ ይህን መንግስት እደግፋለሁ፣ አለቀ። ምክንያቴን ላቀርብ እችላለሁ። አንተ ደግሞ ይህን መንግስት ትቃወማለህ፣ ምክንያትን ልታቀርብ ትችላለህ። That's it።
ደግሞ ሌላም ደግሞ መካከል አለ። ይሄ መንግስት ደግሞ በዚህ በዚህ ደግፈዋለሁ፣ በዚህ በዚህ ግን አይስማማኝም ደግሞ የሚል ደግሞ አለ።
መካከል ደግሞ አለ።
ያንን ለማለት አትችልም እኮ።
እኮ ያንን መብት ለምንድን ነው የምናጣው ነው ጥያቄ እኮ እሱ ነው። ወደዚህ ነው መውረድ ያለብን።
ይሄ ባህላችን አሁን ይሄ ጥያቄና መልስ አይደለም። ይሄኛው ይሄ decision idea ምክንያቱም ምንም እሱን እንዴት አድርገን እንደምናስተካክል I don't know። ምክንያቱም ትልቅ problem ኣችን ነው። አሁንም ቢሆን በከፊል ጠቅላይ ሚኒስትሩ እንዲህ እንዲህ እየሰራ ያለው ነገር በጣም እያስደስተኝ ነው፣ እንዲህ እንዲህ ያለው ነገር በጭራሽ አልመች ብሎኛል ለማለት አሁን በጣም ከባድ ጊዜ ነው። ወይ ተቃዋሚ ያደርጋል። Even አንተ መካከል ላይ ሆነህ እንኳን ይሄን ብትል እንኳን label ነው የሚያደርግህ ወዲያው ነው። ፌስቡክ ላይ የሆነ ነገር እንትን ሄጄ ምናምን ነገር ፋንተም ሄጄ በጣም ያምር ነበር ከሚስት ጋር ፎቶግራፍ ካድሬው ምናምን። አሁን እኔና ባለቤቴ እንግዲህ ከእሷ ጋር እንግዲህ ስንት ዓመት ነው? ወደ 20 ምናምን ዓመት ነው እዚህ ሀገር ውስጥ አይደለም። እንደ አሁኑ ጊዜ ማታ walk ምናምን እንሄድበት ጊዜ የለም። So beautiful፣ በቃ በጣም walk ታደርጋለህ፣ ያምራል። በቀደምታ ከዛ አይነት 2-3 ወር በፊት ከሲሸልስ ልጆች ጋር ነበርኩ። ስመለስ ማታ ነው የመጣሁት እና እኔ አዲስ አበባ እኔ እንግዲህ በጣም እጓዛለሁ ከኢህአዴግ ጊዜ ጀምሮ እንደዚህ ውብ ሆና እኔ ከላይ አይቻት አላውቅም። ሁለት ነጭ ዚምባብዌያን፣ የዚምባብዌ ዜጎች ነጮች ናቸው፣ አጠገቤ ነበሩና በጣም ያደነቁ። እኛ ጋር እኮ መብራት በጀኔሬተር፣ የከተማ መብራት የሚመጣው ለ2 ሰዓት ብቻ ነው። ከዛ ያለውም በጀኔሬተር ብቻ ነው እና ያው ማታ ማታ ጨለማ ነው ጀኔሬተር ብቻ ስለሚበራ በየቤቱ እና በጣም ይገርማል፣ እንዴት ያምራል። እንግዲህ እንዲፈረሰበት እንዲሆነ ምናምን የሚለው ነገር እነሱ ማወራላቸው ወይስ ይሄኛው undeniable beauty ነው የምታየው? ዋጋ አስከፍሎናል። Yes፣ ብዙ ዋጋ አስከፍሏል። ግን ውበቱን ግን ልትደብቀው አትችልም። በጣም በጣም ያምራል። አሁን ይህንን እንደዚህ ብዬ ስል እርግጠኛ ነኝ አሁን ከታች ከእንትንህ ስር አሁን የሚጻፍልህ
እሱን ነው እኮ የምልህ።
አሁን yes፣ ይህንን ነገር በዚህ መልኩ እዚህ ላይ ዋጋ አስከፍል፣ okay፣ እዚህ ላይ ዋጋ ማስከፈል ነበረበት አልነበረበትም መነጋገር ትችላለህ እኮ። Open ቢሆን ኖሮ እኮ አሁን okay እሺ ጠቅላይ ሚኒስትሩ ደጋግሞ ይላል ካሳንቺስ ያሉትን ሰዎች ሁሉ አስነስቼ ግን ቤት ሰጥቻለሁ። ዝም ሜዳ ላይ አልጣልኳቸውም። ፒያሳ ያሉትን አስነስቼ ቤት ሰጥቻለሁ፣ እንዲህ አድርጌያለሁ ይላል። አይ አልተሰጠንም የሚል ደግሞ group አለ አይደል? እኛ እንደዚህ ምናምን ተበተን ምናምን ይላል። እንዲሁም ብዙ ጊዜ የሚሉት ምንድን ነው ከዛ ሲነሳ እንደውም ማህበረሰቡ እንዳይበተን የሰጠነው ቤትም አንድ አካባቢ አንድ እንትን ላይ ነው ምናምን ነው ይላል። ይህን check አድርጎ ፍትሐዊ መሆኑን አለመሆኑን check ማድረግ ያለበት እኮ ቤተክርስቲያን ነች እኮ። እውነት እነዚህ ሰዎች አግኝተዋል፣ ድሃ ተበድሏል፣ ድሃ ሜዳ ላይ ተጥሏል፣ ያለ አግባብ እንዲህ ሆኗል ብላ ነው yes ማለት ያለባት እኮ እሷ ነች። ወይ ነው ደግሞ እንዲህ አይነት ማህበረሰብ human right ላይ የሚሰሩ ሰዎች ናቸው። አሁን ጠቅላይ ሚኒስትሩ የለም ሰጥተናል ይላል፣ ያ ያልተሰጠው አለ ይላል ደግሞ ወይም ፖለቲካ አሁን ያኛውን ልታምነው አትችልም። ምክንያት በተለይ ውጭ ያለው ብዙ ነገር ያወራል።
ያው ትናንትና ወዲያ ሰማ ነበር። እኔ እኮ ስለ የትኛውን አዲስ አበባ የሚያወሩት አልኩኝ እኮ። አሁን ከትናንት ወዲያ ስሰማቸው አንዱ ይላል አዲስ አበባ እስከ 12 ሰዓት በኋላ መውጣት በጭራሽ የማይቻልበት ደረጃ ተደርሷል ይላል። እኔ ስለ የትኛው አዲስ አበባ ነው የሚያወሩት?
ሌላ አዲስ አበባ አለ።
እንዲሁም እኮ አሁን አዲስ አበባ እኮ ማታው መንገዱ ላይ የሚወጣ ማታ ሰው እንዲሁ አሁን ልጆቹን ይዞ ይወጣል።
ማታ ነው የሚሻለው እኮ
ምን ይላል ምን ይላል። እንዲሁም ማታ ነው ሰው የሚወጣው እና ይከራከራሉ። እዛ አንደኛው እንትን ላይ ማታ ከ12 ሰዓት በኋላ አዲስ አበባ አሉ እንደዚህ ሆኗል፣ በቃ መውጣትም አይቻልም። የትኛውን አዲስ አበባ ነው የሚያወሩት? አሁን የትኛውን አዲስ አበባ ነው የምታወሩት? እኔ እኮ ብል አሁን ከዛ ቀጥሎ የሚመጣው ስድብና ምናምን።
ስለዚህ ይኸውልህ የሆነ የሚያሳየኝ መሰለህ፣ ምናልባት ለመጠቅለል ችግሩ እኛ ጋም ነው የሚለውን መቀበል ያለብን ይመስለኛል። እውነት እንኳን ቢሆን ነው የምልህ፣ አንዳንድ ጊዜ ሀሳብ መስጠትና መሳደብን እንኳን አልለየንም። በአንድ ነገር ሀሳብ መስጠት ትችላለህ፣ ለምን ትሰደባለህ? ማለት የት ነው ያለ ነው? አሁን እኮ community ውን ነው የምናየው፣ ሌላ እኮ አይደለም። ይሄ አንድ ግለሰብ ጉዳይ አይደለም የምናወራው። ጠቅላይ ሚኒስትሩ ሁሉን ነገር ሊኖርበት አይችልም። የሚነጠፈው መንገድ እኮ እሱ የሚሄድበት አይደለም። ማንም የሚቀጥለው ትውልድም ለእኛም የሚጠቅም ግን ሀሳቡ መደገፍና መቃወም አይደለም። የኔ ግን እንደ ትውልድ ምን አይነት ትውልድ ነው አሁን ያለው የሚለውን ስታይ አንተ ምንም ተናገር፣ አንተን ሀሳብ መስጠት ማረም እችላለሁ። መሳደብ ግን ከምንድን ነው የምነሻው? ለዛውም ጥሩ ጥሩ ያልሆኑ ቃላቶችን ይሄን እንደ መልእክት ነው የሚከታተሉ ክርስቲያኖችም ሊሆኑ ይችላሉ፣ ላይሆኑም ይችላሉ። እሱ አይደለም ሀሳቡ፣ ስብዕና ነው። ይሄ አንድን ሰው እንኳን በጠቅላይ ሚኒስትር ደረጃ፣ እንኳን በአንተ ደረጃ፣ እንኳን በእኔ ደረጃ፣ በየትኛውም እድሜ እና ቦታ ያለ ሰው ሀሳብ ልትሰጠው ትችላለህ፣ ልታርም እኔ ልታርመኝ ትችላለህ። ግን የመጣንበት ነገር ወደዚህ እየወሰደን ነው የሚለውን ነው። በዚሁ
እናጠቃላ concept ላይ ሰውየው
Concept ላይ እናተኩር። ሰውየው ስብዕና ላይ ለምን እንሄዳለን?
Concept ኡ ላይ።
ያንተን concept ነው የምቃወመው የምደግፈው። ያ ማለት አንተን እንድጠላህና ልሳደብ የምችልበት ምንም ground የለኝም። ይሄን በመረዳት ማሰብ ይኖርብናል። ምናልባት የ council ኡ መቋቋም ብዙ አልተመቸህም?
አዎ፣ አይ እኔ አልተመቸኝም። በደንብም ሄጄበታለሁ።
መዝጊያችን ላድርገው።
መዝጊያችን አቤት አቤት እሳት የሆነ case ላይ ነው መዝጋት የፈለግከው። የ council ኡ መቋቋም እኔ አልተመቸኝም። የቁስጥንጢኖስን ጊዜ ነው ያስታወሰኝ። እንትንን በዚህ ላይ ጽፌያለሁ፣ ፌስቡክ ላይም ጽፌያለሁ። ቁስጥንጢኖስ በ327 እና 17 ምናምን ነገር ብቻ የዚህ የኒቅያ ጉባኤን ሲያዘጋጅ literally እሱ ነው የጠራው። ቤተክርስቲያን አለችም። እሱ ራሱ ጠርቶ ምንድን ነው የምትጨቃጨቁበት? መንግስቴን እያወካችሁ ነው። ምክንያቱም አሪዮስም በጣም ጠንካራ ሀሳብ ይዞ መጣ። አትናቴዎስም group ም ሌላ ጠንካራ group አለው። ቤተክርስቲያንን ደግሞ እሱ legalize አድርጎ በሉ እንደፈለጋቸው አምልኮ ብሎ ቤተክርስቲያን መስራት ጀምሯል። ሰውየው ቤተክርስቲያን ስራ ላይ ተጠምዷል ቆስጠንጢኖስ። እዚህ ግን ሊጋደሉ ደርሰዋል። ሊጋደሉ መድረስ ብቻ ሳይሆን ጋድሎ አለ። ትልቅ እሳት ተነስቷል፣ ጠብ ተፈጥሯል። ስለዚህ ጠራቸውና ሁሉንም እሱ ነው የጠራው ጉባኤውን አየህ፣ ጠራቸውና ይሄን ነገር ምንድን ነው አለ። ያው እንደሚሆን ነገር ብቻ ታሪኩ እዛ ውስጥ አልገባም። ግን ይሄኛውም ዞሮ ዞሮ council ኡ መቋቋም እንዲቋቋም የታሰበበት መንገድ መልሶ እንደገና ቤተክርስቲያንን አልጋ አንጣፊ እንዳያረጋት።
የመንግስት አፍ ነው ብለህ ነው የምታምነው?
ወደዛ ይሄዳል ብዬ እፈራለሁ። ወደዛ ይሄዳል ብዬ እፈራለሁ። ምክንያቱም የተቋቋመበት መንገድ ጤነኛ አይደለም። ያረቀቀው constitution ጤነኛ አይደለም። እንግዲህ ምንድን ነው ያለው ብሎ ሰው እንግዲህ በደንብ ያንብበው። ውስጥ መጽሐፉ ላይም ሄጄበታለሁኝ። እኔ የጉዲና የ1967 68 constitution ጥያቄ እምነትን በተመለከተ እሱ ነበር መሆን የነበረበት። ለሁሉ በእኩልነት እኩል መብት የሚሰጥ constitution ኑ ህገ መንግስቱ መታረሙ ህጉ መጽደቅ የነበረበት እንደዛ ነበር እንጂ።
የ council ኡ ጥፋት ምን ሆኖ አገኘኸው?
የ council ኡ ጥፋት ሆኖ ያገኙት propose ያደረገው ህግ ለራሱ ብቻ የሚጠቅመው፣ እኔ ወንጌላዊ ነኝ የሚለውን ብቻ እሱን ብቻ protect የሚያደርግለት ህግ አወጣና እሱን ብቻ አጸደቀ። ጉዲና ግን ያለው ምንድን ነው? እሱ አድቬንቲስት ይሁን፣ Only Jesus ይሁን፣ ጆቫም ይሁን፣ ማንም ይሁን ከኔ እኩል መብቱ ይጠበቅለት። እዚህ ውስጥ ግን የሆነው ምንድን ነው? እሱ ወንጌላዊ ሰብሰብ አለና እኔን የመሰለ ብቻ ለእኔ ብቻ Protect የሚያደርገኝ ህግ ይሆንላል። ከዛስ በኋላ ያቺ በቀላል ታልፋለች እንዴ? ከዛም እኮ እሱ council ኡ ሲመሰረት እኮ የሚጠየቀው ነገር አለ። እንዲህ ማድርግ፣ እንዲህ አታድርግ፣ እነ እንትናን እንዲህ ወደሚል እኮ ይመጣል እኮ። መሆን የነበረበት ሰብሰብ ብለው ሌሎቹንም ጨምረው፣ አድቬንቲስቱንም ምኑንም ሌላውንም ጨመር አድርገው ይሄ በህግ እኛ NGO አይደለንም።
እንጨምር ቢልስ እነሱ?
ቆይ፣ አይ ቆይ፣ መቆም ያለበት ቦታ አዎ፣ መቆም የነበረበት ቦታ ነበረ።
ሀሳቡን ነው የምልህ።
እኛ NGO አይደለንም። እንደ NGO እንዲ treat እንድንደረግ ያደረገ የነመለስ መንግስት ነው። ከዛ በፊትም አልነበረም እኮ። ትመዘገባለህ፣ ተመዘገብክ ተመዘገብክ። ከዛ በኋላ እኮ ነው ለመቆጣጠር እንዲመቻቸው እንደ NGO በየአመቱ ምናምን የምትመዘገበው። እኛ NGO አይደለም፣ የእምነት ተቋም ነን። ስለዚህ ይህ ህግ ሊሻሻልልን ይገባል። በተግባር ተሻሽሎልን ለሁላችን ኦርቶዶክስ፣ ካቶሊክ፣ ሙስሊም። ኦርቶዶክስ already አላት፣ ካቶሊክ አለው፣ ሙስሊም አለው already። ምነው ሙስሊም ከኛ ጋር ነው መሰለኝ ያገኘው፣ ግን ኦርቶዶክስና ካቶሊክ ግን ነበረው already።
ነበራቸው።
ልክ እንደነሱ በመንግስት ደረጃ ማንም እምነት አንድ ሰው ተነስቶ ይህንን ስል መቼስ አድማጮቹ በጣም ምንድን ነው የሰው የሚያወራው ሊሉ ይችላሉ።
ግን አንተ የምትለውን ሀሳብ የኢትዮጵያ ሃይማኖት ተቋማት ጉባኤ እኮ አለ።
No፣ እሱ እሱ በህግ ምን ስልጣን አለው?
ሁሉንም የያዘ ነው።
በህግ እኮ ነው ይሄኛው እኮ ያለው ስልጣን።
በፓርላማ የጸደቀ።
ይሄኛው እኮ ከአብያተ ክርስቲያናት ህብረትም እኮ የሚለየው የህግ ድጋፍ እኮ አለው። መዘገብህ ይችላል እኮ፣ ከሀገር እንዳትወጣ ሊከለክልህ ይችላል እኮ፣ ምን መዓት ነገር እኮ ማድረግ ይችላል እኮ። ያለው ስልጣን እኮ የሰላም ሚኒስትር ይሰራ የነበረውን ስልጣን እኮ ነው። አንድ የመንግስት ተቋም አካል ይሰራ የነበረውን ስልጣን እኮ ነው ወደዚህ ያመጣው። ለራሱ ፕሮቴስታንት ነን
ስለዚህ እንደ አንድ የመንግስት ተቋም አድርገህ ነው የምትወስደው።
Almost ሆነ እንጂ በለው ምን ወስደዋል፣ በቃ ሆነ እንጂ። ምክንያቱም ይህን ያህል ስልጣን ከወሰደ አንድ የመንግስት አካል ከሆነ እኮ ማለት እኮ ነው። መደረግ የነበረበት ነገር አሁንም ቢሆን እኔ አልረፈደም የምለው አሁንም ቢሆን suggest እንግዲህ በ suggestion እንጨርሰዋለን። እኔ መጀመሪያ የቀረበ ሀሳብ ነበር። አሁን ማን አቀረበ ወደሚለው ዝርዝር ውስጥ ሳልገባ የቀረበው ሀሳብ ምን ነበረ? ይሄንን ነገር ለመንግስት ህጉ እንዲስተካከል የሚጠይቅ ረቂቅ የሚያቀርብ አንድ አካል ይቋቋምና ያቅርብ። የማንኛውም ሃይማኖት የፈለገ ነገር ይሆን፣ ኢየሱስ ክርስቶስ ሽሮ ሜዳ የተወለደ እናቱ ወላይታ የሆነች ምናምን ቤተክርስቲያኔ ነው ብሎ ወይንም እምነቴ ነው ብሎ አንድ ሰው ተነስቶ 100 አማኞች ቢኖሩትም እምነቱ ነው። ነፃነቱ ተጠብቆ የሚመዘገብበት፣ የእምነት ተቋሞችን በሙሉ በእኩልነት recognize የሚያደርግ ህግ እንዲጸድቅ፣ ያ ህግ ከጸደቀ በኋላ ያ ስብስብ አያስፈልግም፣ መበተን ነበረበት። በቃ ይችን ብቻ ለማስፈጸም መሰባሰብ ነበረበት። ይሄ ነው መሆን ያለበት ብላ የተከራከረች ቤተክርስቲያን ነበረች። ስም አልጠቅስም። ግን በጉባኤው ላይ ተሰብስባ 6 ወር ብቻ ለዚህ group 6 ወር በላይ እንዳይሰጠው፣ ይህንን ብቻ አስፈጽሞ ወደ ቤቱ ይሄድ። ከዛ ውጭ ካስፈለገ አብያተ ክርስቲያናት ህብረትን እንደገና እናጠናክር፣ የወጣነውም እንመለስ፣ እንደገና እንደገና እሱን እንስራ። እሱ ደግሞ አይ ከንቱ ነው፣ ከዚህ በኋላ ምንም ሊሻሻል የማይችል ነው ከተባለ ሌላ አብያተ ክርስቲያናት ህብረት ሌሎች group የያዘ ይቋቋም እንጂ የዚህ council መቋቋም በቋሚነት የመንግስትን ስልጣን አይነት ህግ ይዞ መቋቋሙ አደጋ ነው። ስለዚህ እንደዛ መሆን አልነበረበት። መሆን የነበረበት የጉዲና suggestion ነበረ፣ practical መሆን የነበረበት አሁን በዚህ ዘመን። እንደዚህ አይነት ብሩህ ሰው ግን የዛሬ 30 ምናምን ወይም 30 ምናምን 40 ዓመት ገደማ አቅርቦ ነበር። ኢትዮጵያ ውስጥ የሃይማኖት እኩልና የሃይማኖት ሰላም ሊፈጠር የሚችለው constitution ለሁሉ ሃይማኖቶች እኩል መብት ሲሰጥ ነው። አሁን ግን ምን ሊሆን ነው እንግዲህ? የመቃብር ቦታ ሁሉ እኮ ልትቸገር ትችላለህ። ህብረት ውስጥ ከሌለ ምናልባት ይሄኛው የመቃብር ቦታ የህብረቱ ነው አትቀበርም ልትባልም ትችላለህ። ብዙ ነገር ውስጥ ልትገባ ትችላለህ እኮ፣ የንብረት ነገር
የኛ አይደለህም አናውቅም
ሊል ይችላል። እና በጣም ከባድ የሆነ ስልጣን ነው ለ council ኡ የወሰደው። ያ ደግሞ I think ዞሮ ዞሮ ወደ ምን ያመጣዋል? የአንድን ሰው የእምነት ነፃነት። አሁን እንዲህ ስትላቸው እነሱ እንዴ ሄዶ እኮ እዛ እንደ ድሮ እኮ ወደ ሰላም ሚኒስትር ሄዶ መመዝገብ ይችላል። ምን ማለት ነው? ቅድም ያልኳት ነገር አዎ፣ ቅድም ያልኳት ነገር ነው የመጣቸውን።
እንደዛም እየሆነ ነው።
በራስ ላይ ሊደረግ የማትፈልገውን ነገር በወንድም ላይ አታድርግ። That's not politics, that's Christ politic። እነሱ በየአመቱ እንደ NGO መመዝገቡን ጠልተውት አይደለም እንደ ይህን council ያቋቋሙት? ለምንድን ነው ሌላው እንዲሆን የሚያደርጉት? ይሄ ነው አለ መጽሐፉ የሚለው። ለቄስ ደረጀ ጋር ሳወራው ያልኩት እሱ ምን አለ፣ በጊዜ ሂደት ደግሞ የሌሎቹንም እናያለን አለ። ግን መሆን የነበረበት ይሄንን ነገር ቆም ብለው no፣ እንዴት ለራሳችን መብት ብቻ እንከራከራለን? ሌላውስ እኛ ይሄ አስጠልቶን አይደለም ይሄ ህግ እንዲወጣ የፈለግነው። ስለዚህ በእምነት የምንመሳሰል በራሳችን ፈቃደኝነት ተሰብስበን እንትና የውሸት ነብይ ነው፣ እንትና አሁን እኮ ሌላው እኮ ጉልበት የሚሆናቸው ምንድን ነው? እንትና የውሸት ነብይ ነው ካሉ እና እስካሁን ድረስ እንግዲህ ማንንም አውግዘው አላባረሩ፣ ግን ቢያባርሩ ያ ሰውዬ ወጥቶ ተባረረ፣ ተወግዞ ግን ወጣ።
አላወኩም፣ ግን officially እንዳወገዙት
ግን ይኸውልህ እሺ፣ ያኛውም ወታደር አሰልፎም ከተማ ለከተማ ይዞር የነበረውን ነብዩንም እሱንም አንድ ነገር እንላለን ሲሉ ነበር። ምን እንደደረሰ አናውቅም። ግን ቢሆን ግን መጨረሻው ምንድን ነው የሚሆነው? ይህ ሰውዬ ይወጣል አይደለም ወይ? እሱ የሚመራው ቤተክርስቲያን ምናምን ነገር ይወጣል ከዚህ ህብረት ውስጥ። ምንድን ነው የሚሆነው? NGO ነው የሆነው የሚመዘግበው። ላለመውጣት ሲል ምን ያደርጋል ማለት ነው? እሱ በቃ ያሉትን ነገር እሺ ብሎ ዝም ብሎ ይቀጥላል ማለት ነው።
እሺ ብሎ ፖለቲካ ማለት ነው።
አዎ፣ ምን ሆነ ማለት ነው? እሱ ሰውየውን ወይም ያ group ያላመነበትን ነገር እንዳመነበት አድርገህ እንዲቀጥል አደረግነው ማለት ነው። እና ይሄ ልክ አይመጣም። እንደነዚህ አይነቶችን በዚች ጋር መጨረሻ ምንድነው እዚህ ጋር የምፈልገው፣ አሁን አንዱ በዚህ ጉዳይ ላይ በዚህ እኔ ነብይ ነኝ ምናምን በሚል ነገር ላይ ቢያስቸግር በዛ በጸደቀው ህግ በኩል ነው attack ልናደርገው እንሞክር፣ በማባረር ወይ special ፓስፖርት ተሰጥቶት ከሆነ እሱ እንዲነጠቅ በማድረግ፣ ባንክ እንትኑ እንዲዘጋ በማድረግ፣ በምን በመንግስት ኃይል ማለት ነው። አሳምነ ነው አይደለም ማለት ነው እሱ። ስለዚህ ይሄ በጣም በጣም ልክ ያልሆነ በስህተት ትምህርት የሚሄዱትን ሰዎች በማስተማር ነው እንጂ መመለስ ያለብህ በህግ አይደለም። እሱ ያንተ ችግር ነው። በቃ 10 ነቢያት ቢኖር እሱ የውስጥ የቤት የውስጥ ችግር ነው። ልትፈታው ከቻልክ በማስተማር መፍታት ነው። ካልሆነ ግን ያ ሰውዬ ኢየሱስ ክርስቶስ ስድስት ክንፍ አለው፣ 17 እግር አለው፣ ይሄ ነው ብሎ ካለ መዝግበው፣ መብቱ ነው በቃ እንጂ እንዴት እንደዚህ ትላለህ? ይሄ ከሰባቱ ምንድን ነው አይሄድም ምናምን፣ እሱ ያንተ ችግር ነው። እዚህ ተነጋግረህ እንጂ ከሰባቱ እንትን ጋር አይሄድም ብለህ ስርዝና መብትን ገፋሃለሁ፣ ከዛ በኋላ ሂድና NGO ሆነ ተመዝገብ ማለት ግን ልክ አይደለም። ስለዚህ እንትኑ አልመች ያለ
ነገሩ ዞሮ ለዚህ ነው። በጣም ጥሩ ሀሳብ አንስተናል። በጣም በጣም ነው የማመሰግነው ስለ ጊዜ፣ በጣም እግዚአብሔር ይስጥልኝ። አመሰግናለሁ።
እግዚአብሔር ያክብርልኝ።
ተመልካቾቻችን፣ እንግዲህ ከዮናስ ጎርፌ ጋር ሰፊ ሀሳብ አንስተናል። እንግዲህ የምትደግፉትም የምትቃወሙትም ሀሳብ ሊኖር ይችላል፣ እናከብራለን። ግን መጽሐፉን ደግሞ ገዝታችሁ ብታነቡና ያለውን እውነት መፈተሽ ብንችል ጥሩ ነው። እንደ ሀገርም ስንነጋገር ደግሞ ሰከን ብለን ሀሳባችንን መግለጽ ብንችል፣ ነገሮችን ከመቃወም ባንጀምር፣ ምንም ነገር ጥሩ ሊሆን ይችላል፣ በኋላ ነው የምናውቀው ጥሩ የሚሆን መጥፎ። ግን ጊዜ ወስደን ጠይቀን፣ የሚነበብ ከሆነ አንብበን፣ የሚመለከተውን ሰው እያነጋገርን በዚህ መንገድ ብንሄድ እንግዲህ እንደ ግለሰብም እንደ ሀገርም እንለወጣለን፣ እናድጋለን ብዬ አስባለሁ። ስለተከታተላችሁን እጅግ አድርጌ ነው የማመሰግነው። የካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን እጅግ አድርጌ አመሰግናለሁ። የጄኤምኤም ቲቪ ፕሮግራሞች ይቀጥላሉ። ዳንኤል ተስፋዬ አብሬያችሁ ነበርኩ። ሰላም።